ልጅ ወልዳችሁ፣ ባልና ሚስቶች ልጅ ወልዳችሁ ስትለያዩ የልጃችሁን ልጅ እንዳላችሁ ራሱ የምትረሱ፣ ለልጃችሁ ምን ማድረግ እንዳለባችሁ ማታስተውሉ፣ ከምንም የማትቆጥሩ በተለይ ወንዶች፣ ይሄ ቪዲዮዬ ለእናንተ ነው። ልጅ አባት የልጁን ኃላፊነት የማሟላት፣ ለልጁ የሚያስፈልግን ነገር የማቅረብ ኃላፊነቱ የአባት ነው እንደምናውቀው ማለት ነው። አሁን ላይ ግን የወለደውን ረስቶ ሌላ ሚስት ካገባ በኋላ በቃ ስለ ልጅ ማሰብ አይፈልግም። አሁን ላይ የምናየው ነገር እንደዛ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት ሰላም እንደምትሆኑ ተስፋ አለኝ። እኔ ጋር ሁሉ ሰላም ነው አልሐምዱሊላ። ውድ ቤተሰቦቼ ሁላችሁንም አመሰግናለሁ። Like፣ share እያደረጋችሁ ቤተሰብ እየሆናችሁ አብራችሁ ስላላችሁ ሁላችሁንም ከልቤ አመሰግናለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። አሁንም ቤተሰብ መሆን እንዳትረሱ ማለት ነው። እንግዲህ ዛሬ የመጣሁበት ቪዲዮ አንድ ቪዲዮ አይቼ በጣም አዘንኩኝና በዛ ቪዲዮ ዙሪያ ትንሽ ማለት ስለፈለግኩ ነው ማለት ነው guys። እሱ ምንድን ነው? Screen ኑ ላይ እንደምትመለከቱት የዙዙ ዙዙ family ወይም ደግሞ ቢታኒያ የእሷ ቪዲዮ አይታችሁት ከሆነ በጣም በእንባ ታጥባ አዝና በጣም ከፍቷት የሌለ በቃ ውሃ ነው እንባ ነው እስከሚያስብል ድረስ በጣም አዝና እያለቀሰች ምናምን የሰራችው ቪዲዮ አለና በዛ ዙሪያ ላይ ትንሽ የምለው ነገር አለኝ ማለት ነው። ውድ ቤተሰቦቼ፣ እሷ ከተናገረችው አንጻር እንግዲህ ዙዙ ብዙ ነገርን ከባሏ ከተለያየች በኋላ፣ ወደ ሀገር ከገባች በኋላ ልጇን ይዛ ብዙ ነገር እንዳሳለፈች ተናግራለች። ከአሁን በፊትም በቃ የልጇን ፍላጎት ለማሟላት፣ ለመኖር፣ ኑሮን ለማሸነፍ ያላደረገችው ነገር የለም። ልብስ ማስተዋወቅ፣ ብዙ ነገር YouTube ላይ። ግን YouTube ደግሞ ብር የሚከፍል አይመስለኝም። እኔ በምከታተል ሰዓት ማስታወቂያ ምናምን የለውም። ለምን እንደሆነ አላቅም፣ ወይስ ለእኔ ብቻ ነው? አልሙሄም ብዙ ነገሮችን ሞክራለች። ልብስ ማስተዋወቅ፣ የባህል ልብሶችን ማስተዋወቅ ምናምን እና ብዙ ነገር እያደረገች ነበረ እስካሁን ድረስ እንዳየናት ልጇንም ይዛ በቃ እና ባልና ሚስት ሆኖ ቆይቶ የሆነ ሰዓት ላይ አላህ ሳይፈቅድ ሲቀር፣ መለያየት ሲፈጠር፣ በመካከል ልጅ ተፈጥሮ የተፈጠረውን ልጅ መርሳት ይሄ በቃ ሰው ነው ወይስ ምንድን ነው? በቃ እንደዚህ አይነት ሰው አባትነት አይላጥም። ባልና ሚስት ተለያዩና ያች ልጅ የእሱ መሆኗ አይላጥም፣ አባቷ ነው መባሉ አይላጥም። ግን ለምንድን ነው ኃላፊነትን መወጣት የሚያቅታችሁ ወንዶች? በቃ ከሚስት ስትለያዩ ሌላ ሚስት ስትይዙ ከዛች የወለዳችሁትን ልጅ የምትረሱት ምንም የማይመስላችሁ ለምንድን ነው? ይህን ያልኩት ምንድን ነው ቤተሰብ፣ እሷ ከተናገረችው አንጻር ነው። የተናገረችው ምንድን ነው? በቃ አልቻልኩም፣ ብዙ ነገር ሞከርኩኝ፣ ለልጄ መኖር አለብኝ ብዬ ብዙ ነገር ሞከርኩኝ፣ ሊሳካልኝ አልቻለም ነው ያለችው። ኑሮ ከብዶኛል፣ ደህና ትምህርት ቤት ልጄን ደህና ትምህርት ቤት ለማስተማር ብዙ ነገሮች በቃ እንደው ዝርዝር አርጋ ይሄ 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 ባትል ፊቷ ላይ ይነበባል። ከንግግሯ ውስጧ ላይ ምን አለ የሚለው ነገር በጣም ጎልቶ ይታያል። ምን ያክል እንደተቸገረች ማለት ነው። ሀገራችን ላይ አሁን ኑሮ ውድነቱ በጣም ነው ከባድ ነው። ወላሂ አይደለም ያለምንም ስራ ልጅ ይዞ እንደዚህ ቋሚ ስራ የሌለው፣ ስራ ያለው ራሱ መኖር እያቃተበት ሰዓት ነው አሁን ያለንበት። ኑሮ በጣም ከባድ ነው እና አባት እያለ ይህን ያክል ልጄ ይሄ ጎደለባት፣ ይሄንን ለማድረግ በቃ መሰደድ አለብኝ፣ ብዙ ቦታ ሞከርኩ፣ ሊሆንልኝ አልቻለም፣ በቃ በሊቢያ መሄድ እንዳለብኝ ነው ያሰብኩት ነው ያለችው። እንግዲህ ምን ልስራ ለልጄ፣ በቃ ለልጄ ነው የምትለው እና ምን ልስራ በቃ አማራጭ አይቼው አይቼው አማራጭ አልኩት በቃ መሰደድ ነው። በሊቢያ በኩል መሄድ እንዳለብኝ ነው ያሰብኩት። ሌላ ምንም አማራጭ አላገኘሁም።
እንደው ቢላ አሌኩም ወላሂ ወንዶች ማለት ነው። እናት እኮ አብልታ አጠጥታ እፊቷ በልቶ በደንብ በልቶ አይታው እንኳ እራሱ እኮ ልጇ የበላ የጠጣ እኮ የማይመስላት እኮ ናት እናት። ታዲያ እንደዚህ አይነት ስራ ሳይኖራት ልጅ ይዛ በቃ ምን አይነት ጭንቀት ውስጥ እንደምገባ እስኪ አስቡት። ልጄን በቃ በቀጣይ የሚያስፈልገውን ነገር እንዴት ነው የማረገው? ልጄን ይርብብኝ ይሆን? ልጄ በቃ ምን አለብሰዋለሁ? ልጄን በቃ ለትምህርት ቤት እንዴት ነው ማሟላለት? ስራ ሳይኖራት አብልታ ጠጥታ አልኳችሁ፣ አብልታ ጠጥታ የበላ የጠጣ የማይመስላት ናት እናት ማለት። የእናት አንጀት ይሄ ነው። እና ይቺ ልጅ በዚህ ልክ ተቸግራ ሲጀመር አባት እያላት ያን የመሰለ አባት እያለ ልጄን ወደፊት ምን አረጋታለሁ፣ ለትምህርት ቤት እንዴት አረጋለሁ፣ ደህና ትምህርት ቤት ለማስተማር እንዴት ልሁን ብላ መጨነቅ አለባት ብዬ አላስብም። እውነት ለመናገር የታየሽ ልጁን እየረዳ ይሁን አይሁን ልትሉ ትችላላችሁ። ነገር ግን እሷ ከተናገረችው አንጻር ነው እኔ እንደዚህ የምለው። እሷ ተጨንቃለች። ምንም ማንም እየረዳት እንዳልሆነ ነው ሀሳቧ ቪዲዮ ላይ ከምትናገረው ከሁኔታዋ እኔ እየተረዳሁት ማንም እንደረዳት ማንም እየረዳት እንዳልሆነ በጣም ተቸግራ ብዙ ፈተና ውስጥ እንደሆነች ነው የተረዳሁት። እና እባካችሁ አባትነት አይላጥም። በእናትም እንደዚህ አይነት ጨካኝ ካላችሁ በቃ በአባትም ደግሞ እንደምናየው ብዙ እንደምናየው ባለፈ ሴት ልጅ ወልዳ ነው አባትየው ስላልተቀበላት ሽንት ቤት ውስጥ የከተተቻት ማለት ነው። እናንተ በቃ ልጅ በእናንተ ምክንያት ሲጠፋ እንዴት አረ በአላህ እኔ እንጃ ምን አይነት ጊዜ ላይ ደረሰን። በቃ ማንም ስላልተቀበለኝ ነው ሽንት ቤት ውስጥ የከተትኳት። እሷ ሽንት ቤት ውስጥ መክተቷ ተቸግራ ሽንት ቤት ውስጥ መክተቷ ልክ ነው እያልኩ ሳይሆን መጀመሪያውኑ አባትየው አባት ልጁን እንዴት ይክዳል? እና ምን አይነት ጊዜ ላይ ነው ያለ ነው? አሁንም ዙዙ ፋሚሊ በጣም ተቸግራ ነው ያለችው። በቃ ስራ የምታሰሩኝም ካላችሁ ሰራለሁ። እዚሁ ኢትዮጵያ ውስጥም ቢሆን እኔና ልጄን ማስተዳደር የሚችል ስራ ከሆነ እኔ የመስራት ችግር የለብኝም። ምንም አይነት ስራ ቢሆን እሰራለሁ ነው ያለችው። በዛም ዙሪያ የምታውቁ ስራ ካል ያላችሁ ብትተባበሯት ደስ ይለኛል። ይችን እህታችንን ተመልሳ ልጇን ጥላ ስደት ከምትሄድ ማለት ነው። እና ደግሞ አባት ተብዬ ደግሞ እስኪ በቃ አባት የሚለውን ነገር ሳታውቁ ሲጀመር ልጅ አትውለዱ። ወላሂ ምሬ ነው። የአባት ኃላፊነት ምንድን ነው? አባት በቃ ስለ አባት ሳታውቁ ልጅ ለመውለድ አትጣደፉ። እንዴ መተኛቱ ሳይከብዳችሁ ልጅ ማሳደጉ ከከበዳችሁ በቃ ቅድሚያውኑ ለምን ይሆናል? በህፃናት እኛ ፈልገን ባመጣናቸው ፈልገው አይደለም የሚመጡት ልጆችን እኛ ፈልገን የምናመጣቸው ፈልገን አምጥተናቸው ግን ችግር ውስጥ ሲወድቁ ትምህርት ጓደኞቻቸው መማር ሲፈልጉ መማር ሲማሩ ሲያዩ መማር እየፈለጉ መማር ካልቻሉ የሚፈልጉትን ነገር እንደ ልጅ ማሟላት ካልተቻለ በአቅም ማለት ነው ማሟላት የሚባለውን ነገር ይህንን ኃላፊነትን ካላወቃችሁ ልጅ ለመውለድ አትጣደፉ። የምር እናት እንደዚህ አይነት ችግር ውስጥ እንግዲህ ቢታንያ ምንድን ነው ያለችው? በቃ ራሴን ለማጥፋት ሁሉ በቃ ራሴን ለማጥፋት ሁሉ ብዬ ነበር። እንደገና በቃ አውዙ ብላ ብዬ መኖር አለብኝ እኮ በምንም ውስጥ ብሆን ብዬ ለልጄ ብዬ ደግሞ እተወዋለሁ እንጂ በጣም በቃ ከፈተናው አንጻር ራሴን ማጥፋት ራሱ ነበር ማስበው እና ያለችው እና ወላሂ በጣም ነው የሚከብደው። አባት እያለ በቃ የልጁን ወጪ መሸፈን አለበት። ኩራት ነው እኮ ሲጀመር እኮ ኩራት እኮ ነው። መለያየት ያለ ነው። አብሮ መኖር እንዳለ ሁሉ መለያየት ያለ ነው። ግን ልጅ ከተፈጠረ ለልጅ ማሰብ ለልጄ የማለት ግዴታ አለባችሁ እኮ። ወላሂ እኔ በጣም ነው ያዘንኩትኝ። እኔ እንደዛ ስታነባና በጣም ነው ያዘንኩት። ዙዙዬ አይዞሽ፣ ሁሉም ያልፋል። አንቺ ጠንካራ እናት ነሽ። የምር አብሽር በሏት። በጣም ነው የሚያሳዝነው። አሁን ባለ የኑሮ ውድነት ኢትዮጵያ ላይ ስራ ሳይኖር በጣም ነው የሚከብደው፣ እንኳን ልጅ ይዞ ማለት ነው። እና እኔ እንጃ ብቻ አላቅም። እኔ በልጆቻችሁ የምትጨክሩ ምን አይነት ሰዎች እንደሆናችሁ ፈጣሪ ቀልባችሁን ይመልስላችሁ ነው የምለው። ይችን እህታችንን ልናበረታታት ይገባል። በርቺ ልንላት ይገባል። አይዞሽ ከጎንሽ ነን ልንላት ይገባል እላችኋለሁ። የተሰማኝ ከተሰማኝ አንጻር ነው። በቃ እንባዋ በጣም ነው በጣም ነው የሚያሳዝነው እና ከባድ ነው የምር። እኔ እንጃ ብቻ አላህ ሁላችንም ልቦና ይስጠን። ውድ ቤተሰቦቼ፣ በንግግሬ መጥፎ ተናግሬ የሚያስቀይም ነገር ተናግሬ ከሆነ በስሜት አፉ በሉኝ። ማለቴ በቃ እኔም ስለማቀው ነው እና ስሜቱን ወልዳችሁ አትርሱ ለማለት ነው ይሄን ሀሳቤን እንትን ያልኩት። እና ውድ ቤተሰቦች ወዳችኋለሁ። እስከ መጨረሻው ቪዲዮን አይታችሁ like አድርጉ። በሌላ በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ቆይታ እያልኩ ሰናበታችኋለሁ። ቻው።